ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ የእግዚአብሔር ቃል እንዲህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እንግዲህ ኤፌሶን ምዕራፍ 2 ከቁጥር 4 ስንጀምር የአማኞች የአሁንና የወደፊት ሁኔታ ምን እንደሚመስል ሐዋርያው በደንብ አድርጎ ያስቀምጠዋል። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ድረስ በክርስቶስ ኢየሱስ ከማመናችን በፊት የነበርንበት የሕይወት ስርዓት እንዴት ተስፋ አስቆራጭና አስከፊ የሕይወት ስርዓት እንደነበረ በደንብ አድርጎ አብራርቶልናል። ያንን ክፍል ደግሞ በባለፈው ሳምንት ጌታ ረድቶን ተመልክተናል። ስለዚህ በኃጢአታችንና በበደላችን ሙታን እንደነበርን አይሁድም ሆነ አሕዛብ በየትኛውም አይነት መልካም ስራው ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ በአምላክ ፊት ተቀባይነትን ማግኘት የማይችል ደካማ ፍጥረት እንደሆነ መጽሐፍ ቅዱስ በደንብ ያስረዳናል። እንግዲህ ሐዋርያው በደንብ አድርጎ ተስፋ ካስቆረጠን በኋላ የነበርንበት በክርስቶስ ኢየሱስ ከማመናችን በፊት የነበርንበት ሁኔታ እንዴት ተስፋ አስቆራጭ፣ እንዴት የተበላሸ፣ እንዴት ሙታን እንደነበርን፣ በራሳችን ተስፋ የሌለን ፍጥረቶች እንደነበርን በደንብ አድርጎ ከዘረዘረ በኋላ አዲስ ነገር ይጀምራል። ቁጥር 4 ላይ በጣም የሚደንቅ ነገር ነው የሚናገረው። ነገር ግን ብሎ ነው የሚጀምረው። እኛ በኃጢአታችንና በበደላችን ሙታን ብንሆንም በአየር ላይ ያለው አለቃ ገዢ የተባለው የዲያብሎስ ተገዢዎች ብንሆንም እንዲሁም ደግሞ የእርሱን ፈቃድ እየፈጸምን የምንኖር ብንሆንም ነገር ግን እግዚአብሔር ከፍጥረታችን የቁጣ ልጆች ብንሆንም ነገር ግን እግዚአብሔር የእኛን ነገር ከዘረዘረ በኋላ ሁልጊዜም መዳን ከእግዚአብሔር ዘንድ ነው፣ መፍትሄ ከእግዚአብሔር ዘንድ ነው ያለውና ዘወር ብሎ ነገር ግን ብሎ ይጀምራል። ነገር ግን ማን? እግዚአብሔር። እኛ እንዲና እንዲህ ነበርን፣ ነገር ግን እግዚአብሔር። በኃጢአታችንና በበደላችን ሙታን ነበርን እኮ፣ ነገር ግን እግዚአብሔር። ነገር ግን እግዚአብሔር ሲል መፍትሄ እርሱ ጋር ብቻ ነው ያለው። ከዚህ የተነሳ ከቁጥር 4 ጀምሮ እስከ 10 ድረስ ስንመለከት በክርስቶስ ኢየሱስ እንዴት ሕያዋን እንደሆንን፣ ከክርስቶስ ጋር እንዴት እንደተነሳን፣ ከክርስቶስ ጋር እንዴት በቀኙ እንዳስቀመጠን እንመለከታለን። ቁጥር 4 ላይ ነገር ግን ብሎ ሲጀምር ከፊትና ከኋላ ማለትም ከቁጥር 1 እስከ 3 ያለውን እና ከቁጥር 4 በኋላ ያለውን ጉዳዮች ያላቸውን ልዩ ከፍተኛ ሁኔታ ወይም ደግሞ ከፍተኛ ልዩነት ያስረዳል። ጳውሎስ እኛን በሚመለከት ሁላችን ተስፋ በሌለው ሁኔታ ውስጥ እንደነበርን ካሳየን በኋላ የእግዚአብሔር ምሕረትና ፍቅር ያመጣውን ልዩነት ለማመልከት ነገር ግን የሚለውን ቃል ተጠቅሟል። ቁጥር 4 ላይ ነገር ግን ሲል ሐዋርያው ጳውሎስ ከዚህ በኋላ መልእክቶቹን ስታጠኑ ነገር ግን፣ አሁን ግን የሚሉ ቃላቶችን ከተጠቀመ ሂሳብ ከተከፈለ በኋላ፣ የኢየሱስ ደም ከፈሰሰ በኋላ፣ አዲሱ ኪዳን ከተመሰረተ በኋላ የሆነውን ነገር ሊነግረን ሲፈልግ ነው ነገር ግን የሚለው። ነገር ግን እግዚአብሔር በምህረቱና በቸርነቱ ባለጠጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ ብሎ ይቀጥላል ማለት ነው። ተመልከቱ፣ እኛ እንደዛ ብንሆንም ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ ብሎ ነው የሚጀምረው። አሁን ከዚህ በኋላ የሆነው ሁሉ የሆነው ከክርስቶስ ጋር እንዴት ሕይወት አገኘን፣ ከክርስቶስ ጋር እንዴት አስነሳን፣ ከክርስቶስ ጋር እንዴት በቀኙ አስቀመጠን ስንል ከኛ በሆነ አንዳች መልካም ነገር ተነስቶ ሳይሆን፣ ከኛ ከሆነ አንዳች በጎ ነገር ተነስቶ ሳይሆን ከምሕረቱና ከታላቅ ፍቅሩ የተነሳ እነዚህን ነገሮች አድርጎልናል። ክብር ለጸጋው ባለጠግነት ይሁን። ልዩነቱ የተገኘው ከኛ መልካምነት እንዳልሆነ በደንብ ሊያረጋግጥልን ይፈልጋል። ከኛ የሆነ አንዳች ነገር የለም። በጸጋ ዓለም ውስጥ ቅዱሳን ከኛ የሆነ አንዳች ነገር የለም። የሆነው ሁሉ የሆነው ተጀምሮ እስከሚያልቅ ድረስ በጸጋ ዓለም ውስጥ ሁሉ በምንድን ነው? በጸጋ ነው። ሲጀመር በጸጋ ነው፣ ሲቀጥልም በጸጋ ነው፣ ሲያልቅም በጸጋ ነው። በጸጋ ተጀምሮ በሕግ የሚቋጭ ነገር የለም። በእግዚአብሔር ተጀምሮ በሰው የሚቋጭ ነገር የለም። በእምነት ተጀምሮ በጥረት የሚቋጭ ነገር የለም። የተጀመረው በጸጋ ከሆነ የሚያልቀውም በጸጋ ነው። የተጀመረው በጸጋ ከሆነ የህይወት ለውጣችንም የሚመጣው በዚያው ባዳነን ጸጋ ውስጥ ነው። የጀመርነው በእምነት ከሆነ ሐዋርያው እንዲህ አለ፣ ጻድቅ በእምነት በሕይወት ይኖራል። በዳንበት እምነት ውስጥ መኖር የምንችልበትም አቅም አለና ማለት ነው። ከዚህ የተነሳ ልዩነቱ የተገኘው ከእኛ መልካምነትና በጎነት ሳይሆን ከእግዚአብሔር የተትረፈረፈ ምሕረትና ታላቅ ፍቅር እንደሆነ ሐዋርያው ይነግረናል። ስለዚህ ያገኘናቸው በረከቶች፣ ከዚህ በኋላ የምንመለከታቸው በረከቶች ሁሉ የእግዚአብሔር የምሕረቱና የታላቅ ፍቅሩ መገለጫዎች ናቸው። ወንድሜ የሆነልህ ሁሉ የሆነልህ፣ እህቴ የሆነልሽ ሁሉ የሆነልሽ ከኛ መልካምነት በመነሳት ከበጎነታችን ከመልካም ስራችን ተነስቶ ሳይሆን ከምሕረቱና ከታላቅ ፍቅሩ ተነስቶ ይህንን አድርጎልናል። ስሙ የተባረከ ይሁን። ስለዚህ እኛነታችንን ነው የሚያጠፋው። እኔ እንዳንል እኔነታችንን ነው የሚያስወግደው። እኔነታችንን ነው የሚያስወግደው። ቀጥሎ ምሕረት የሚለው ቃል ኤሊዮስ የሚል የግሪክ ቃል ሲሆን ትርጉሙም ፍርድ ለሚገባው የሚደረግለት ርህራሄ ማለት ነው። አያችሁ፣ እኛ ምን ነበር የሚገባን? ፍርድ ነበር የሚገባን። ቅዱሳን፣ ምሕረት ስለተገባን የተቀበልነው ወይም ያገኘነው ነገር አይደለም። ምሕረት ሲጀመር ለሚገባቸው ሰዎች ሳይሆን ለማይገባቸው ሰዎች የሚሰጥ ነው። ከዚህ የተነሳ ምሕረት የሚለው የቃሉ ትርጉም ፍርድ ለሚገባው የሚደረግለት ርህራሄ ማለት ነው። የራራልን ምሕረትን ያደረገልን ቅዱሱ እግዚአብሔር ስሙ የተባረከ ይሁን። አያችሁ፣ ከኛ የሆነ አንዳች ነገር የለም። ፍርድ ለሚገባ ለኛ እግዚአብሔር፣ የሚገርማችሁ ነገር ለእኛ ምሕረት ከማድረግ ይልቅ በእኛ ላይ ልፍረድ ቢል ከበቂ በላይ ምክንያት አለው፣ እንዳትረሱ። በኃጢአታችንና በበደላችን ሙታን፣ ከፍጥረታችን የቁጣ ልጆች፣ ከእግዚአብሔር ሕይወት የራቅን፣ ከብርሃን ይልቅ ጨለማን መርጠን የነበርን ነበርን። ነገር ግን እግዚአብሔር በእኛ ላይ ለመፍረድ ከበቂ በላይ ምክንያት ቢኖረውም ምሕረቱና ታላቁ ፍቅር ግን ለእኛ እንዲራራልን በልጁ በኩል እንዲገናኘን አደረገው። ሃሌሉያ። ስለዚህ ምሕረት ፍርድ ለሚገባው የሚደረግለት ርህራሄ ማለት ነው። ቀጥሎ ደግሞ የምህረት ሌላው ትርጉም መታደስና ወደ ቀድሞ ስፍራ መመለስ የሚል ትርጉም አለው። ቀጥሎ እግዚአብሔር ምሕረቱ ብቻ ሳይሆን ታላቅ ፍቅሩም ተገልጦልናል።
የእግዚአብሔር ታላቅ ፍቅር ላንተ ተገልጧል። የእግዚአብሔር ታላቅ ፍቅር ላንቺ ተገልጧል። በክርስቶስ ኢየሱስ መስቀል በኩል ቀራንዮ ላይ የዛሬ 2000 ዓመት የእግዚአብሔር ታላቅ ፍቅር ለኃጢአተኞች ተገለጠ። የእግዚአብሔር ታላቅ ፍቅር ከሰው ጋር የማይገናኘው፣ በሁኔታ ላይ ያልተመሰረተው፣ ሰጥቶ በመቀበል ላይ ያልተመሰረተው ዘላለማዊ የሆነው የእግዚአብሔር መለኮታዊ ፍቅር የዛሬ 2000 ዓመት ቀራንዮ ላይ በክርስቶስ በኩል ለኃጢአተኞች ተገለጠ። የእርሱ ታላቅ ፍቅር ላንተ ተገለጠ። የእርሱ ታላቅ ፍቅር ላንቺ ተገለጠ። እግዚአብሔር ፍቅር ነው። የእርሱ ፍቅር ደግሞ በክርስቶስ በኩል ያውም ለመልካም ሰዎች አይደለም፣ በኃጢአታቸውና በበደላቸው ሙታን ለነበሩ፣ ከብርሃን ይልቅ ጨለማን ለመረጡ፣ ከጽድቅ ይልቅ አመፅን መርጠው ከእግዚአብሔር ሕይወት ርቀን የነበርነው እኛ ቁጣ ሲገባን ከፍጥረታችን የቁጣ ልጆች ተብለን እያለን፣ ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ተብሎ እንደተጻፈ በልጁ በኢየሱስ ክርስቶስ በኩል ፍቅሩን ገለጠልን። በሁኔታ ላይ ያልተመሰረተውን ፍቅሩን ገለጠልን። እነ ቻርልስ ስፐርጅን የሚባሉ ወንድሞቻችን ወደ ጌታ ሄደዋል። እንዲህ የሚሉ ቋንቋ ይጠቀሙ ነበረ። የጌታ የኢየሱስ ክርስቶስን መስቀል ስታስብ ሁለት ነገሮችን እንዳትረሳ ይላሉ። የጌታ የኢየሱስ ክርስቶስን መስቀል ስታስብ ሁለት ነገሮችን እንዳትረሳ። አንደኛው እግዚአብሔር ለኃጢአት ያለውን ጥላቻና እግዚአብሔር ላንተ ያለውን በሁኔታ ላይ ያልተመሰረተ ዘላለማዊ ፍቅር የሚያሳይ ነው መስቀሉ። መስቀሉን ስታስብ እግዚአብሔር ለኃጢአት ያለውን ጥላቻ፣ እንዲሁም ደግሞ መስቀሉን ስታስብ እግዚአብሔር ላንተ ያለውን በሁኔታ ላይ ያልተመሰረተ የማይቀያየር የማይለዋወጥ ዘላለማዊ ፍቅርና ዘላለማዊ መውደድ እንደተደረገልህ እንዳትረሳ። ለዚያም ነው ፍቅር እንደዚህ ነው አለ ዮሐንስ። ግሪኮች ስለ ፍቅር ብዙ ይናገራሉ። ስቶርጄ የሚባል የቤተሰብ ፍቅር አለ በግሪኩ። ፊሊያ የሚባል የወንድማማች ፍቅር አለ። ኢሮስ የሚባል ጾታ ተኮር የሆነ በወንድና በሴት ላይ የተመሰረተ ፍቅር አለ። እንዲህ አይነት ሰጥቶ በመቀበል ላይ የተመሰረተ ሰዋዊ ፍቅር አይደለም የዛሬ 2000 ዓመት የተገለጠው አጋፔ ተብሎ የሚጠራው ሰጥቶ በመቀበል ላይ ያልተመሰረተ፣ በሁኔታ ላይ ያልተመሰረተ፣ ያለ ምክንያት የሚወድ ለዘላለም የሚያፈቅር ፍቅር በክርስቶስ ኢየሱስ በኩል ተገልጧልና ዮሐንስ በመልእክቱ ምን አለ? ፍቅር እንደዚህ ነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደደን ስለ ኃጢአታችን መስዋዕት ይሆን ዘንድ የሚወደውን አንድያ ልጁን የዓይኑ ማረፊያ የሆነውን ኢየሱስን አሳልፎ መስዋዕት አድርጎ ሰጥቶናል። ሃሌሉያ! የእግዚአብሔር ፍቅር አንድያ ልጁን የዓይኑ ማረፊያ የሆነውን ኢየሱስን አሳልፎ በመስጠት ፍቅሩን ገለጠልን። ኢየሱስም ደግሞ እንዴት ነው ፍቅርህን የምትገልጥልን ብንለው ምን አለ? ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም ብሎ በኃጢአታችን ምክንያት ሊመጣ የነበረው ልንቀበል የነበርነውን መለኮታዊ ቁጣ ሁሉ እኛን ወደ ኋላ አስቀርቶ እያለቀሰ እያነባ ውድ ሕይወቱን ከፍሎ ሕይወታችንን ከጥፋት አዳነ። ስሙ የተባረከ ይሁን። ከጌቴሴማኒ የአትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ አለፈ፣ በለቅሶ ውስጥ አለፈ፣ በሐዘን ውስጥ አለፈ፣ በትካዜ ውስጥ አለፈ። ራቁቱን አደረጉት፣ ልብሱን ገፈፉት። የእሾህ አክሊል ሰርተው ራሱ ላይ አድርገው እያሾፉበት ንጉሥ ሆይ እያሉ በመቃ ራሱን ይደበድቡት ነበር። ሁለንተናው በደም ተለውሰዋል። ጉልበቴ እንደ ገል ደረቀ አለ በመዝሙረኛው አፍ። ምላሴ ከትናጋዬ ጋር ተጣጋ፣ ኃይሌ እንደ ገል ደረቀ። ኢየሱስ መስቀል መሸከም አቅቶት በየቦታው ይወድቅ ነበር።
ያንተን ዘላለም ለማሳመር ሲል፣ ያንቺን ዘላለም ለመቀየር ሲል የእግዚአብሔር ፍቅር ጎልጎታ ላይ ተገለጠ። የእግዚአብሔር ፍቅር ላንተ፣ የእግዚአብሔር ፍቅር ላንቺ በክርስቶስ ኢየሱስ በኩል ተገለጠ። ላይጠላን ወዶናል፣ ላይለቀን ይዞናል። ስሙ የተባረከ ይሁን። እርግጠኛ የምንሆንበት ፍቅር ነው የተገለጠው። በሁኔታ ላይ ያልተመሰረተ ዘላለማዊ የእግዚአብሔር ፍቅር ለእያንዳንዳችን ተገልጧል። ከዚህ የተነሳ እግዚአብሔር ከምሕረቱና ከታላቅ ፍቅሩ የተነሳ ያደረገልንን ነገሮች ደግሞ ሐዋርያው ወረድ ብሎ ይዘረዝራል። በአዲስ ኪዳን የእኛን ነገር የሚያገናኘው ወይም ደግሞ እግዚአብሔር የቆጠረው ከክርስቶስ ጋር እንደሆነ መርሳት የለብን። በአዲስ ኪዳን እያንዳንዳችንን identify ያደረገን እግዚአብሔር ከክርስቶስ ጋር ነው። ክርስቶስ ሲሞት ከእርሱ ጋር ሞተናል። ክርስቶስ ሲነሳ ከእርሱ ጋር አስነሳን። ክርስቶስ በአባቱ ቀኝ ሲቀመጥ ከእርሱ ጋር አስቀመጠን። ክርስቶስ ሊነግስ ሲመጣ ከእርሱ ጋር ልንነግስ እንገለጣለን። በአዲስ ኪዳን ከክርስቶስ የተለየ ሕይወት የለህም። አንተን እግዚአብሔር identify ያደረገ ከክርስቶስ ጋር ነው። አባት ሆይ ስለማይመረመረው አሰራርህ፣ ማለዳ ማለዳ አዲስ ስለሆነው ድንቅ አሰራርህ እናመሰግንሃለን። ከዚህ የተነሳ መርሳት የሌለብን ነገር የኢየሱስ ክርስቶስ መስቀል፣ የኢየሱስ ክርስቶስ ሞት ከአሮጌው አዳም ጋር ላንገናኝ በሞት የተለያየንበት ሲሆን የጌታ የኢየሱስ ክርስቶስ ትንሣኤ ከኢየሱስ ጋር ላንለያይ አንድ የሆንበት ነው። ስለዚህ ከክርስቶስ ጋር ስንት ሆነናል? አንድ ሆነናል። ከክርስቶስ ጋር አንድ ሆነናል። ኢየሱስ ክርስቶስ የአዲሱ ፍጥረት ምንጭ ነው። ኢየሱስ ክርስቶስ ጋር እግዚአብሔር ስንት አድርጎናል? አንድ አድርጎናል። እናንተ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችሁታል ተባለ? ክርስቶስን ለብሳችሁታል። ከዚህ የተነሳ የእግዚአብሔር ምሕረትና የእግዚአብሔር ታላቅ ፍቅር ለእያንዳንዳችን ሲገለጥ በምሕረቱና በፍቅሩ አማካኝነት ምንድነው ለኛ የሆነልን? ምንድነው ፍቅሩና ምሕረቱን ተከትሎ የመጣው? አንደኛ ከክርስቶስ ጋር ሕይወትን ሰጠን። ከምሕረቱና ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርንበት ጊዜ ከኢየሱስ ጋር ምንን ሰጠን? ሕይወትን ሰጠን። ተመልከቱ፣ ሙታን ለነበርነው ለኛ ሕይወትን የሰጠን። የሞተን ሰው እመን አትለው፣ የሞተን ሰው ስራ አትለው፣ የሞተን ሰው አድርግ አትለውም። Already ምን ብሏል? ሞቷል። በጣም በጣም ትኩረት መስጠት ያለብን የነበርንበት ሁኔታ በኃጢአታችንና በበደላችን ሙታን የነበርነው። እርዳታ እንደሚያስፈልገው help ብለን የምንጮህበት አይነት ቦታ ላይ አይደለም የነበርነው፣ ሙታን የነበርነው። እግዚአብሔር እርዳታን ሳይሆን ያደረገልን ከዛ አልፎ ሕይወትን ያካፈለን። የሞተን ሰው መልካም ስራ ስራ አትለው። የሞተን ሰው እንዲና እንዲህ አድርግ ታዘዝ አትለውም። ለሞተ ሰው ሕይወት ነው የሚሰጠው። ከዚህ የተነሳ የሞተ ሰው የሚያስፈልገው ስራ የሚል ትእዛዝ ሳይሆን ሕይወት ስለሆነ እግዚአብሔር ከእግዚአብሔር ዘንድ በስጦታ በክርስቶስ ኢየሱስ ምንን ተካፍለናል? ሕይወትን ተካፍለናል። እግዚአብሔር በክርስቶስ ኢየሱስ በኩል ምንን ሰጠን? ሕይወትን ሰጠን። ለዚህም ነው ለሞተው መንፈሳችን ሕይወትን በማካፈል ሕያዋን ያደረገን። ሕያዋን ያደረገን። አያችሁ፣ የነበርንበት ሁኔታ እርዳታ አይደለም የሚያስፈልገው። የሞተ ሰው እባክህ ይህንን አደርጋለሁ ይህንን አድርግ help ብለን ጮኸን እየተጣጣርን በነበርንበት ጊዜ እጁን ዘርግቶ አይደለም ያወጣን። አለበለዚያ ለኛም እጃችንን ለዘረጋነውና እየተፍጨረጨርን ለነበርነው ለኛም እኩል መጨብጨብ አለበት። ነገር ግን የእግዚአብሔር ማዳን ለእኛ የተገለጠው እየተፍጨረጨርን በነበርንበት ሳይሆን በኃጢአታችንና በበደላችን ሙታን በነበርንበት። እዚህ ቦታ ላይ የአልዓዛርን ታሪክ ማንሳት እንችላለን።
የአልዓዛርን ታሪክ፣ ጌታ ኢየሱስ ክርስቶስ ወደ አልዓዛር ከመምጣቱ በፊት አልዓዛር ከሞተ ስንት ዓመት ማን ነው ስንት ቀን ሆኖታል? 4 ቀን ሆኖታል። 4 ቁጥር ዓለም አቀፋዊነትን የሚያሳይ ነው። ስለዚህ በክርስቶስ ኢየሱስ የሚሰራው የቤዛነት ስራ ለዓለም ሁሉ የሚሆን ነው ማለት ነው። እኛም በኃጢአታችንና በበደላችን ልክ እንደ አልዓዛር ምን ነበርን? ሙታን ነበርን። ኢየሱስ ወደኛ ካልመጣ በስተቀር አልዓዛር በራሱ ብቃት እንዳልተነሳ እኛም በራሳችን ብቃት ወደ ክርስቶስ መምጣት የማንችልበት ሁኔታ ውስጥ ነበር። አያችሁ፣ ወደ አልዓዛር ኢየሱስ እንጂ የመጣው አልዓዛር ወደ ኢየሱስ በብቃቱ አልመጣም። እንዲሁም እኛ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እኛን ለመታደግ በባህሪው አምላክ ሆኖ ሳለ መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ራሱን አዋርዶ በምስሉ እንደ ሰው ተገኝቶ እኛ ኃጢአተኞች ሰፈር ድረስ የመጣው ፈልጎ ያገኘን እሱ እንጂ እኛ አይደለንም ፈልገን ያገኘን። የመረጠን እርሱ እንጂ እኛ አይደለንም የመረጥነው ቅዱሳን። ስለዚህ አልዓዛር በሞተበት ሰዓት ላይ ወደ አልዓዛር በስንተኛው ቀን? በአራተኛው ቀን። 4 ቁጥር በመጽሐፍ ቅዱስ ውስጥ ምንድን ነው? ዓለም አቀፋዊ አራቱንም አቅጣጫ የሚያሳይ ነው። ምን ማለት ነው? በክርስቶስ ኢየሱስ በኩል የሚሰራው የቤዛነት ስራ ለዓለም ሁሉ የሚታወጅ። እንደ አልዓዛር በመንፈሳዊ ሙትነት የሞቱ አሉ። እሺ፣ ወደ አልዓዛር ኢየሱስ መጣ። ኢየሱስ መጣና አልዓዛር እስኪ ለመነሳት የቀረ ኃይል ካለ እስኪ ለመፍጨርጨር ሞክር አላለው። አልዓዛር ሕግጋትን ለምንድን ነው የማትጠብቅ አላለውም። አልዓዛር already ሙት ነው። እኛም በኃጢአታችንና በበደላችን ሙት ነበርን። አያችሁ፣ ሙት ነበርን። ስለዚህ ጌታ ኢየሱስ ወደ አልዓዛር መጥቶ ምንድን ነው ያለው? አልዓዛር ሆይ ና ውጣ የሚል ቃል ይላል። አልዓዛር ሆይ ና ውጣ ሲለው የሞተው አልዓዛር ሕይወትን ተካፍሎ መውጣት የሚችልበትን የጸጋ አቅም እያካፈለው ነው ኢየሱስ። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ የሚሰሙትም በሕይወት ይኖራሉ እንዳለ እኛም የእርሱን ድምፅ ሰምተን ሕያዋን ሆነናል። አባት ሆይ እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ከዚህ የተነሳ አልዓዛር ምዕራፍ 11 ቁጥር 43 ላይ ጌታ ኢየሱስ ክርስቶስ አልዓዛር ሆይ ና ውጣ ሲለው አልዓዛር ሆይ ና ውጣ በሚለው ንግግር ውስጥ ቃሌ መንፈስም ሕይወትም ነው እንዳለ ጌታ ኢየሱስ የሞተው አልዓዛር ሕይወትን ተካፍሎ መውጣት የሚችልበትን ጸጋ ወይም አቅም አካፈለው። ያን ጊዜ አልዓዛር ወጣ፣ ከነመግነዙ ነው የወጣው። የሚገርመው ነገር ቁጥር 44 ላይ ጌታ ኢየሱስ አልዓዛር ከወጣ በኋላ ምን እንዳለው ታውቃላችሁ? ለሌሎች ምን እንዳላቸው? ፍቱት፣ መግነዙን ፍቱለትና አሁን ይሄዳል። መጀመሪያ ላይ ኢየሱስ የመንፈስን ልደት ሰጠን። ካለንበት ቦታ ከሙታን ሰፈር አወጣን። ከዚያስ ፍቱትና ይሂድ የሚለው ቃል ለቤተ ክርስቲያን የተሰጠ ደግሞ ምንድን ነው? የቤት ስራ። ቤተ ክርስቲያን የቅዱሳንን ነፍስ ለማዳን ደግሞ ተጠምጥሞ የነበረውን ዓለማዊ አስተሳሰብ፣ አዳማዊ አስተሳሰብ በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጥን የነፍስ ደህንነታችን ይፈጸም ዘንድ ፍቱትና ይሂዳል። አባባ እናመሰግንሃለን። አያችሁ፣ መጀመሪያ ና ውጣ ብሎ ሕይወትን አካፈለን። ከሙታን ሰፈር ካወጣን በኋላ አሁን ደግሞ እንደ ድሮ ማሰብ አይቻልም። አሁን ደግሞ እንደዚያ እንደ አዳም ድሮ በነበርክበት የሕይወት ስርዓት በተቃኘው አስተሳሰብ መቀጠል አይቻልም። ስለዚህ ሮሜ ምዕራፍ 12 አሁን ግን በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ ፍቱለትና ይሂድ አለ። ቀጥሎ የሚደንቀው ነገር ዮሐንስ ወንጌል ምዕራፍ 12 ቁጥር 1 ላይ የሚደንቅ ቃል ይመጣል። እሱን ላንብብላችሁ። ዮሐንስ ወንጌል እንግዲህ እግዚአብሔር ሲፈቅድ ደግሞ ዮሐንስን ወንጌል እናጠናለን። ምዕራፍ 12 ቁጥር 1 ጀምሮ ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። ሃሌሉያ! ዳግም መምጣቱ ነው። ቤተ ክርስቲያንን ሊወስድ የሚመጣው አመጣጥ ነው። ከዛስ በዚያም እራት አደረጉለት። የበጉ ሰርግ ራት ተዘጋጀ። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር ይላል።
ሃሌሉያ! በበጉ ሰርግ መጨረሻ ላይ በመነጠቅ ተነጥቀን ወደ በጉ ሰርግ ራት ስንገባ ከማን ጋር አብረን እንቀመጣለን? ከኢየሱስ ጋር አብረን እንቀመጣለን። አያችሁ፣ አልዓዛርን ከሙታን አወጣው። ቀጥሎም ፍቱለት ይሂድ አለው። ቀጥሎ ደግሞ አብሮ ተቀመጠ። ምን ማለት ነው? ከሙታን ሰፈር ሲያወጣው፣ ሕይወትን ሲያካፍለው የመንፈስ ደህንነታችን ተፈጸመ። ፍቱለትና ይሂድ ሲል የነፍስ ደህንነታችን በእግዚአብሔር ቃል እውቀት በአእምሮ መታደስ ስንለወጥ እየተፈጸመ ነው። ቀጥሎስ አልዓዛር ከእርሱ ጋር እንደተቀመጠ እኛም ደግሞ የበጉ ራት ላይ አብረን ከክርስቶስ ጋር እንቀመጣለን። አባት ሆይ በኢየሱስ ስም ስለማይመረመረው ማዳንህ፣ ስለማይመረመረው ዕውቀትህና ጥበብህ በኢየሱስ ስም እናመሰግንሃለን። Okay። ስለዚህ በእንደዚህ አይነት ነገር ውስጥ ለነበርን ለኛ፣ በኃጢአታችንና በበደላችን ሙታን ለነበርን ለኛ ከክርስቶስ ጋር ምንን ሰጠን? ሕይወትን ሰጠን። የተካፈልነው ሕይወት እንዳትረሱ። የተካፈልነው ሕይወት በግሪኩ ዞዊ ተብሎ የሚጠራ የዘላለም ሕይወት፣ የማይጠፋ ሕይወት፣ የማይበላሽ ሕይወት፣ ራሱ ኢየሱስ የሕይወት ስርዓታችን ሆነ። ስም የተባረከ ይሁን። ከዚህ የተነሳ ከክርስቶስ ጋር የተካፈልነው ሕይወት የዘላለም ሕይወት፣ የማይጠፋ የማይበላሽ ሕይወት እንደሆነ መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ በሞቱና በትንሣኤው አማካኝነት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ተብሎ እንደተጻፈ የማይጠፋ ዘላለማዊ ሕይወት እንካፈል ዘንድ እግዚአብሔር ከልጁ ከኢየሱስ ጋር ምንን ሰጠን? ሕይወትን ሰጠን። ሕይወትን ካገኘን በኋላስ ቀጥሎ እግዚአብሔር ምንድን ነው ያደረገው? ከክርስቶስ ጋር አስነሳን። ከክርስቶስ ጋር በማስነሳት በቀኙ ከክርስቶስ ጋር ምን ብሎናል? አስቀምጦናል። ተመልከቱ፣ አሁን ሕይወትን አካፈለን። ስለዚህ ሙታን ሰፈር ውስጥ ምን ትሰራላችሁ? ከክርስቶስ ጋር አብሮ ምን አለን? አስነሳን። የትንሣኤውን ሕይወት አካፈለን። ታላቅ የኃይሉን ብርታት ክርስቶስን ሲያስነሳ ከእርሱ ጋር በምንም ተአምር ልንነሳ የማንችለውን እኛን በማስነሳትና ከኃይላት፣ ከስልጣናት፣ ከአለቆች ሁሉ በላይ ከፍ አድርጎ ከክርስቶስ ጋር በቀኙ ምን አለን? አስቀመጠን። ሃሌሉያ! አድራሻ ተቀይሮልሃል ወንድሜ። ከክርስቶስ ጋር ወይም በክርስቶስ በአብ ቀኝ ተቀምጠሃል። የብሉይ ኪዳን የእምነት አባቶች ይህንን እድል አላገኙትም። የሰማይ መላእክቶች ይህንን እድል አላገኙትም። በክርስቶስ ኢየሱስ የተደረግናቸውን መደረጎች ስናስብ እግዚአብሔርን እያደነቅን፣ እግዚአብሔርን እያከበርን፣ ለእርሱ እየዘመርንና እያመለክነው እንድንኖር ያደርገናል። ይሄው መላእክቶች ከተፈጠሩበት ቀን ጀምሮ አምልኮ ላይ ናቸው። የትኛውም መልአክ ግን በእግዚአብሔር ቀኝ ተቀምጦ አያውቅም። የትኛውም መልአክ፣ የትኛውም መልአክ። አንተ ወንድሜ፣ አንቺ እህቴ፣ በክርስቶስ ኢየሱስ ስላመንን ብቻ እግዚአብሔር ከክርስቶስ ኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ ከክርስቶስ ጋር አስቀመጠን። ይህንን እድል ያገኘ፣ ከእድል በላይ የሆነ እድልን ያገኘ መልአክ የለም። መላእክቶች እነ ገብርኤል ይህንን እድል አላገኙም። ለዛ ነው ገብርኤል በራሱ አንደበት ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ገብርኤል አሁንም እንደቆመ ነው፣ አገልጋይ ነው እርሱ። እኛ ግን በክርስቶስ ኢየሱስ ከአገልጋይነት ባለፈ ወራሽ ልጆች ተደርገን ሕይወቱን የተካፈልን፣ የቅድስና ባህሪውን የተካፈልን ልጆቹ ሆነን በክርስቶስ ኢየሱስ በቀኙ ምን ብለናል? ተቀምጠናል። ከአለቅነት፣ ከስልጣናት፣ ከኃይላት፣ ከገዢዎች ሁሉ በላይ አድርጎ በክርስቶስ ኢየሱስ ምን ብሎናል? አስቀምጦናል። አድራሻ ተቀይሯል። አድራሻሽ ተቀይሯል። ይህንን ቋንቋ ሐዋርያው ቆላስይስ ላይ እንዲህ በሚል ደግሞ ቋንቋ ይደግመዋል። ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ እግዚአብሔር ከጨለማ ስልጣን ምን አለን? አዳነን። ከጨለማ ስልጣን ከኃይላት፣ ከስልጣናት፣ ከገዢዎች፣ ከሰይጣንና ከዲያብሎስ ስልጣን አዳነን። ቤዛነቱን እርሱንም የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ደግሞ ምን አለን? አፈለሰን። ወንድሜ kingdom ቀይረሃል። ወንድሜ kingdom ብቻ አይደለም፣ king ም ቀይረሃል። Kingdom ኡ የፍቅሩ ልጅ መንግስት ይባላል። King ኡ የፍቅሩ ልጅ የተባለው ኢየሱስ ነው። ይህንን አሁንም ሐዋርያው ጴጥሮስ በራሱ መልእክት ሲደግመው ምን አለ? ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ the chosen generation፣ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ነገስታትና ካህናት ናችሁ አለ። አባባ እናመሰግንሃለን። አሁን እኛ አድራሻ ተቀይሮልናል። ከክርስቶስ ጋር ከሙታን ሰፈር ወጥተናል። ክርስቶስ ሲነሳ ከእርሱ ጋር አስነስቶናል። የጌታ ኢየሱስ ክርስቶስ ሞት ከአሮጌው አዳም ጋር የነበረንን ግንኙነት ሙሉ በሙሉ እንዲቋረጥ በማድረግ፣ ከአዳም ጋር እንድንለያይ በማድረግ ልዩነታችንን በሞት አጠናቀቀው። ቀጥሎስ በክርስቶስ ኢየሱስ ትንሣኤ፣ በትንሣኤው ደግሞ ከራሱ ጋር ምን አለን? አስነሳን። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በማ ቢሆን፣ በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ሃሌሉያ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ አሮጌው ነገር በሙሉ አልፏል። የት ላይ ነው ያለፈው? መስቀል ላይ። አሮጌ የተባለው ከአዳም ጋር የተያያዘው የህይወት ስርዓት፣ በእግዚአብሔር ላይ የሚያምፀው የማይታዘዘው ያ የህይወት ስርዓት፣ አሮጌ የተባለው የህይወት ስርዓት በሙሉ መስቀል ላይ ተጠርቆ በሞቱ ፍጻሜ አገኘ። እነሆ ሁሉ አዲስ ሆኗል ሲል ከሙታን በተነሳው ሕይወቱን ባካፈለን በክርስቶስ ኢየሱስ የአዲሱ ፍጥረት ምንጭ በሆነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደተባለ ሁሉ አዲስ ሆኗል። አዲስ ፍጥረት ማለት አሮጌ ታሪክ የሌለው፣ ታሪኩ ክርስቶስ የሆነለት፣ ጽድቁ ክርስቶስ የሆነለት፣ ቅድስናው ክርስቶስ የሆነለት፣ ጥበቡ ክርስቶስ የሆነለት፣ ቤዛው ክርስቶስ የሆነለት። ሃሌሉያ። የምናወራው ታሪክ የለንም። ታሪካችን ማን ነው? ክርስቶስ። እንዳትረሱ፣ እግዚአብሔር በአዲስ ኪዳን identify ያደረገን ከማን ጋር ነው? ከክርስቶስ ጋር። ቀጥሎ ማስነሳት ብቻ አይደለም፣ በቀኙ ደግሞ ምን አለን? ከክርስቶስ ጋር አስቀመጠን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን። መቀመጥ የሚለውን ቃል እንዳትረሱ። መቆም ስራን አለመጨረስ፣ አለማለቅ፣ አለመጠናቀቅን የሚያሳይ ሲሆን መቀመጥ ግን ሁሉ ነገር ማለቁን መፈጸሙን የሚያሳይ ነው። ከዚህ የተነሳ መቀመጥ ሁለት ትርጉም ሰጥተን መመልከት እንችላለን። አንደኛው ከክርስቶስ ጋር አስቀመጠን ሲል ከፍተኛ የስልጣን ቦታን የሚያሳይ ሲሆን ከክርስቶስ ጋር ከአለቅነትና ከስልጣናት ከጨለማ ኃይላት በላይ ሆነን ከክርስቶስ ጋር በቀኙ መቀመጣችንን የሚያሳይ ነው። ሃሌሉያ። ይህንን እዛው ኤፌሶን ምዕራፍ 1 ቁጥር 20 ላይ እግዚአብሔር የብርታቱን ጉልበት ያሳየው ኢየሱስ ክርስቶስን ከሙታን ሲያስነሳው ከስልጣናት፣ ከኃይላት፣ ከገዢዎች ሁሉ፣ ከአለቆች ሁሉ በላይ አድርጎ በቀኙ ሲያስቀምጠው እንዳለ እኛንም ከክርስቶስ ጋር አስነሳን። ከአለቅነት፣ ከስልጣናት፣ ከኃይላት በላይ አድርጎ በቀኙ ምን አለን? አስቀመጠን። ወንድሜ ከስልጣናት በላይ ሆነሃል በክርስቶስ። እህቴ ካለቆች በላይ ሆነሻል በክርስቶስ። የትኛውም አለቃ ስልጣን አለቆች ሊያገኙት ሊደርሱበት የማይችሉበት የአብ presence፣ የአብ ቀኝ በክርስቶስ ኢየሱስ ምን ብለናል? ተቀምጠናል። ይሄ የስልጣን ቦታን የሚያሳይ ሲሆን ሁለተኛው ደግሞ መቀመጥ የሚለው ቃል ማረፍን የሚያሳይ ነው። ከዚህም የተነሳ በክርስቶስ ኢየሱስ የቤዛነት ስራ ከዘላለም ጥፋት አምልጠን ከክርስቶስ ጋር መቀመጣችንን ማረፋችንን የሚያሳይ ስለሆነ ክርስትና ራሱ የእረፍት ሕይወት መሆኑን ያሳየናል።
ክርስትና ከእረፍት ነው የሚጀምረው፣ ከትግል አይደለም የሚጀምረው። ወንድሜ ተቀምጠሃል ካለ አርፈሃል ነው። እረፍ። ኢየሱስ ምን ብሎታል? ጨርሶታል። ስለ እረፍት ሳስብ እግዚአብሔር አንድ ነገር ነው ያስተማረኝ። እስራኤላውያን በግብፅ ምድር በነበሩበት ጊዜ በፈርዖን ቀንበር እንዲሁም በፈርዖን ጭፍሮች ቀንበር ውስጥ ሆነው ጭቃን እየረገጡ በትግል ውስጥ በሐዘን ውስጥ ነው የነበሩት፣ በግዞት ውስጥ ነው የነበሩት። ማለዳ ላይ የጅራፍ ድምፅ ነው ያለው። ማለዳ ላይ የጅራፍ ድምፅ፣ የአለቆች ድምፅ ነው ያለው። ቀኑን ሙሉ ጭቃ እንደረገጡ ነው። እኛም በኃጢአታችንና በበደላችን ሙታን ሆነን የአየር ላይ አለቃ ገዢ የተባለውን ፈቃድ ዕለት ዕለት እንፈጽም እንደነበረ እነርሱም የፈርዖንን ፈቃድ ብቻ ነበር ሲፈጽሙ የነበሩት። ከዚያ ግን እግዚአብሔር ሙሴ የሚባልን መስፍን አስነስቶ በተዘረጋች ክንዱ ቀይ ባህርን ከፍሎ ካሻገራቸው በኋላ ደግሞም ጠላቶቻቸውን ባህር ውስጥ ካስቀራላቸው በኋላ እስኪ ያንን አዳር እስኪ ያስቡት። ያንን አዳር ካደሩ በኋላ የመጀመሪያው ማለዳ ምን እንደሚመስል ሳሉት እስኪ። የመጀመሪያው ማለዳ ቀይ ባህርን ተሻግረዋል። ቀይ ባህር እነርሱን አሻግሮ ጠላቶቻቸውን እንዲውጥ ተደርጓል። አሁን ገዢ የለም። አሁን የጅራፍ ድምፅ የለም። አሁን የአለቃ ድምፅ የለም። የመጀመሪያው ማለዳ ጸጥታ ብቻ ነው። የመጀመሪያው ማለዳ መረጋጋት ብቻ ነው። የመጀመሪያው ማለዳ ረፍት ብቻ ነው። የጅራፍ ድምፅ የለም። የአለቃ ድምፅ የለም። ወደ እረፍት ነው የጠራቸው። እኛንም ቅዱሳን እግዚአብሔር በክርስቶስ ኢየሱስ ወደ እረፍት ሕይወት ነው የጠራ፣ ወደ መረጋጋቱ ነው የጠራ። እስኪ በቃ ተረጋጋ፣ ረፍ፣ እስኪ ወደ እረፍት ግባ፣ በቃ ተቀመጥ። ሃሌሉያ! ጸጥታ፣ መረጋጋት፣ ማረፍ ሆነልን። አባት ሆይ በክርስቶስ ኢየሱስ ስላሳረፍከን፣ በቤዛነቱ ስራ በኩል ስላሳረፍከን እናመሰግናለን። ሐዋርያው ይህንን ትልልቅ ነገር ካነሳ በኋላ የሆነው ሁሉ ደግሞ ደህንነታችን እንዴት ተፈጸመ ስንል ጸጋው በእምነት ምን ብሏችኋል? አድኗችኋል። ጸጋው በምንድን ነው ያዳነን? በእምነት አድኗችኋል። እንግዲህ ከዚህ በፊት እንደምናስተምረው ጸጋ ስንል የትምህርት ርዕስ ሳይሆን፣ ጸጋ ስንል የሰው ስም ሳይሆን፣ ጸጋ የክርስቶስ ኢየሱስ ማንነት ነው፣ ወይም ጸጋ ራሱ ኢየሱስ ነው። ስለዚህ ጸጋ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ ሲሆን ኃጢአተኞች ከዘላለም ጥፋት የሚያመልጡበት የእግዚአብሔር ኃይል ነው። የእግዚአብሔር የማዳን ኃይል ነው። ተመልከቱ ቅዱሳን፣ ጸጋ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ ነው። ሌላ የጸጋ ትርጉም ጸጋ ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ ነው። አያችሁ፣ ስለሚገባን አይደለም። ጸጋ ርካሽ አይደለም። ጸጋ ውድ ዋጋ ተከፍሎበታል። ጸጋ የኢየሱስ ሕይወት አልፎበታል። ጸጋ ወደ አንተ ሲመጣ ርካሽ ሆኖ ሳይሆን ውድ ዋጋ የኢየሱስ ሕይወት የኢየሱስ ደም ፈሶበት ነው። አዎ ከኛ የሆነ አንዳች ነገር የለም። ጸጋ ተቀባዩን የማይመጥን የሰጪውን ለጋስነት የሚያሳይ ነው። ቀጥሎ ጸጋ እዚህ ቦታ ላይ ጸጋ የእግዚአብሔር የምህረት የማዳን እጅ ወደ ኃጢአተኛው ሲዘረጋ ማለት ነው። ተመልከቱ፣ ጸጋ ማለት የእግዚአብሔር የምህረትና የማዳን እጁ ወደ ኃጢአተኛው ሲዘረጋ፣ ወደ ኃጢአተኞች ሲዘረጋ ማለት ሲሆን ጸጋው ደግሞ በምንድን ነው ያዳነን? በእምነት። እምነት ደግሞ እዚህ ቦታ ላይ የእግዚአብሔር ስጦታ ሆኖ እኛ ያንን የመጣውን ጸጋ መቀበል የምንችልበት አቅም ማለት ነው። በጣም ልንጠነቀቅ የሚገባን ነገር እዚህ ቦታ ላይ እምነት በብቃታችን ያመነጨነው ሳይሆን የእግዚአብሔር ስጦታ መሆኑን ማወቅ አለብን። ስለዚህ ጸጋና እምነት ስንል ሙሉ በሙሉ ክብር መሄድ ያለበት ለማን ነው? ለእግዚአብሔር ነው። ለምን መሰላችሁ? እኔ ስላመንኩት ነው የሚሉ ሰዎች ስላሉ። እኔ እኮ ባላምነው ኑሮ እኔና አንተ በኃጢአታችንና በበደላችን ሙታን ነን። ምን ማለት ነው? ማመን የምንችልበት እንኳን ብቃት የለን።
ስለዚህ የእግዚአብሔር ጸጋ ወደ አንተ ሲመጣ ማመን የምትችልበትን ብቃት እንኳን አቀብሎሃል። አየው፣ እምነት እኛ በብቃታችን ያመነጨነው አይደለም። የእግዚአብሔር ጸጋ የወንጌል ብርሃን ወደ አንተ ልብ ውስጥ ሲመጣ መልስ መስጠት ማመን የምትችልበት ብቃትን እግዚአብሔር በጸጋው በኩል ሲያካፍል ያኔ አንተ ጋር ምን ተፈጠረ? እምነት ተፈጠረ። ስለዚህ የጸጋውም የእምነቱም ባለቤት ማን ነው? እግዚአብሔር ነውና ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት። ሃሌሉያ። ከዚህ የተነሳ እችን ቦታ እንደውም ጸጋው በእምነት አድኗችኋል የሚለውን ቦታ በሕያው ቃል ብናነበው በጣም ጥሩ ነው። ኤፌሶን ምዕራፍ 2 ከቁጥር 8 ጀምሮ ሕያው ቃል እንዲህ ይላል። በጣም ግሩም በሆነ አገላለጥ ስለገለጠው ነው የማነብላችሁ። ኢየሱስ ክርስቶስን በማመናችሁ በጸጋው ድናችኋል። ይህም እናንተ በራሳችሁ ያገኛችሁት ሳይሆን የእግዚአብሔር ስጦታ ነው። መዳን ለምናደርገው መልካም ተግባር የሚሰጥ ዋጋ አይደለም። ሃሌሉያ። መዳን ለምናደርገው መልካም ተግባር የሚሰጥ ዋጋ አይደለም። ከዚህ የተነሳስ ማንም ሰው ደህንነትን ያገኘሁት በበጎ ስራዬ ነው ሊል አይገባም ይላል። ይህንን ጥቅስ በሕያው ቃል አንዴ ልድገምላችሁ። በኢየሱስ ስም እንዴት ነው የሚያምረው! ይህንን ትርጉም የሌላችሁ ቅዱሳን አስታውሱኝ፣ group ላይ እልክላችኋለሁ። ምን ይላል? ኤፌሶን ምዕራፍ 2 ቁጥር 8 እንድገመው በሕያው ቃል። ኢየሱስ ክርስቶስን በማመናችሁ በጸጋው ድናችኋል። ይህም እናንተ በራሳችሁ ያገኛችሁት ሳይሆን የእግዚአብሔር ስጦታ ነው። መዳን ለምናደርገው መልካም ተግባር የሚሰጥ ዋጋ አይደለም። ማንም ሰው ደህንነትን ያገኘሁት በበጎ ስራዬ ነው ሊል አይገባም። አባት ሆይ በአማርኛ ቆንጆ አድርገህ ስለገለጥክልን እናመሰግናለን። Wow! ስለዚህ ከኛ የሆነ አንዳች ነገር የለም። ደህንነታችን ውስጥ የኛ አንዳች ተሳትፎ የለበትም። መዳናችንን ስናስብ የተሰቀለውን ክርስቶስ፣ ደህንነትህን ከጥፋት ማምለጥህን በኃጢአታችን ምክንያት ሊመጣብን ከነበረው ከመለኮት ቁጣ እንዴት አመለጥን ስንል ክርስቶስ ኢየሱስ እንደተሰቀለ ሆኖ ይታያችሁ። ክርስቶስ ተሰቅሏል። እንዴት አመለጥክ? ክርስቶስ ተሰቅሏል። እንዴት ተረፍሽ? ክርስቶስ ተሰቅሏል። ከዘላለም ጥፋት እንዴት ነው ያመለጥከው? ኢየሱስ ተሰቅሎ፣ ኢየሱስ ስለ ኃጢአቴና ስለ በደሌ ሂሳብ ከፍሎ ተተለስታይ ብሎ ተፈጸመ ብሎ አረጋገጠልኝ። ለእኔ ያስቀረው አንዳች ነገር የለም። ቅዱሳን እንደ ኦዛ ስህተት እንዳትፈጽሙ፣ አዲስ ኪዳን ውስጥ መንፈሳዊ ኦዛ እንዳትሆኑ ተጠንቀቁ። ደህንነታችሁ ውስጥ ምንም አይነት ተሳትፎ የለበትም። ሙሉ በሙሉ ደህንነታችንን ስናስብ የተሰቀለው ኢየሱስ ብቻ ነው የጨረሰው። ኦዛን ያነሳሁት ለምንድን ነው? ኦዛ የእግዚአብሔር ታቦት ከምርኮ በምትመለስበት ጊዜ ከወንድሙ ወይም ከጓደኛው ጋራ በሰረገላ ላይ ተቀምጦ የእግዚአብሔርን ታቦት በሰረገላ ላይ አድርገው በሬን እየነዱ ነበር እየመጡ የነበሩት። ተመልከቱ፣ በሬን እየነዱ ታቦቱ አለ ተቀምጧል። እነርሱ ከጓደኛው ጋር አብሮ ተቀምጦ እየመጣ ነው። ከዚያስ በሬዎቹ የሆነ ቦታ ላይ ሲደርሱ ፋነኑ ወይም ተደናበሩ። ያን ጊዜ ሰረገላው መንገጫገጭ ጀመር፣ መንገጫገጭ ጀመር። ያን ጊዜ ሰረገላው ሲንገጫገጭ የሚወድቅ ስለመሰለው፣ ታቦቱ የሚወድቅ ስለመሰለው ኦዛ ከታቦቱ ከሰረገላው ላይ ዘሎ ወረደና የእግዚአብሔርን ታቦት ሰረገላውን እንዳይወድቅ ብሎ ምን አለው? ደገፈው። የእግዚአብሔርን ታቦት ሲደግፍ እግዚአብሔር ኦዛን ሰብሮ ገደለው ይላል። ኦዛ ምን አጠፋ? ሳይገባኝ በፊት ይሄ ቃል እኔም ግራ ይገባኝ ነበር።
ኦዛ በደንብ ሲገባኝ ግን ትልቅ ጥፋት ነው ያጠፋው። አዲስ ኪዳናዊ የሆነ message አለው። ያ የእግዚአብሔር ታቦት አማናዊው ታቦታችን ጌታ ኢየሱስ፣ እርሱ ከጌቴሴማኒ የአትክልቱ ስፍራ ጀምሮ ፍርድን ተቀብሎ መስቀሉን መሸከም አቅቶት በየቦታው ሲወድቅ ሲነሳ ስትመለከተው እንዳታግዘው፣ እንዳትረዳው፣ እንዳትደግፈው፣ ያንተን መልካም ስራ እንዳትጨምርበት እንደዛ የሚንገዳገደው፣ እንደዛ balance ኡን አጥቶ መስቀል መሸከም አቅቶት በየቦታው እየወደቀ የነበረው ያንተን ዘላለማዊ balance ለማስተካከል ነው። ያንቺን ዘላለማዊ balance ለማስተካከል ነው። እንደ ኦዛ እንዳትደግፉት፣ የኔንም ላዋጣ መስቀሉ ላይ መልካም ስራዬን ልጨምር እንዳትሉ ቅዱሳን፣ እንዳትሉ ቅዱሳን። ኦዛ የሚለው ቃል ራሱ ምን እንደሆነ ታውቃላችሁ? ኦዛ ማለት ትርጉሙ natural strength ማለት ነው። ተፈጥሯዊ ብቃት፣ ያንተና የኔ ጥረት ማለት ነው። ኦዛ ታቦቱን ደገፈ። ተፈጥሯዊ ድጋፍ፣ ተፈጥሯዊ ተሳትፎ፣ የኔና ያንተ መልካም ስራ መስቀሉ ላይ እንዲጨመርበት ከሚያሳስቧችሁ አገልጋዮች ራቁ። ደህንነታችን መስቀል ላይ እንዳላለቀ አድርጋችሁ ወይም እንዳላለቀ አድርገው ከሚያሳስቧችሁ ሰዎች ራቁ። ደህንነት ሙሉ በሙሉ መስቀል ላይ አልቋል። የኔና ያንተ ዘላለም ሙሉ በሙሉ በተሰቀለው ክርስቶስ ፍጻሜ አግኝቷል። የዕድሜ ዘመን ኃጢአታችን እንጨት ላይ ተከፍሏል። ኢየሱስ የባለፈውን፣ የአሁኑን፣ የሚመጣውን የዕድሜ ዘመን ኃጢአታችንን ሂሳቡን እያለቀሰ ከፍሎታል። ሁሉ እንዳለቀ አውቆ ተፈጸመ ብሎ አረጋግጦልናል። ስሙ የተባረከ ይሁን። ይቀራል ብሎ አልሞተም። ደህንነታችሁ በክርስቶስ የቤዛነት ሥራ እንዳላለቀ አድርገው ከሚያሳስቧችሁ ከሚሰብኳችሁም ሰዎች ራቁ። አይጠቅሟችሁም። ራቁ። ኢየሱስ ከፍሎታል። የዕድሜ ዘመን ኃጢአትህን እያለቀሰ ወስዶታል። የዕድሜ ዘመን ኃጢአትሽን እያለቀሰ ኤሎሂ ኤሎሂ ላማ ሰበቅታኒ እያለ፣ አምላኬ አምላኬ ስለምን ተውከኝ እያለ እያነባ እያለቀሰ፣ የብሉይ ኪዳን ወንጌላዊ የሚባለው ነቢዩ ኢሳይያስ በ53ኛው ምዕራፉ እግዚአብሔር የሁላችንንም በደል የሁላችንንም ኃጢአት በእርሱ ላይ አኖረ። መሲሁ ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ፣ በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። ወንድሜ፣ ኢየሱስ እንደዛ የሆነው ያንተን ዘላለም ለመቀየር ነው። እህቴ፣ ኢየሱስ እንደዚያ በመከራ ውስጥ ያለፈው አንቺን ወደ ክብር ለማምጣት ነው። ኢየሱስ balance ኡን አጥቶ በየቦታው እየወደቀ የእኛን ዘላለማዊ balance አስተካክሎልናል። ከዚህ የተነሳ ኢየሱስ ክርስቶስን በማመናችሁ ብቻ በጸጋው ድናችኋል። ይህም እኛ በራሳችን ያገኘነው ሳይሆን የእግዚአብሔር ነፃ ስጦታ ነው። ማንኛችንም ደህንነትን ያገኘሁት በበጎ ስራዬ ነው ብለን ማሰብ የለብንም። ምክንያቱም መዳናችን ለምናደርገው መልካም ተግባራችን የተሰጠን ምላሽና ዋጋ አይደለምና። የኃጢአት ደሞዝ ሞት ነው፣ የዘላለም ጥፋት ነው። የእግዚአብሔር ነፃ ስጦታ ግን በክርስቶስ ኢየሱስ በኩል የዘላለም ሕይወት ነው። የዘላለም ሕይወት ነፃ ስጦታ ነው። የኔና ያንተ ተሳትፎ የለበትም። አባት ሆይ እናመሰግንሃለን። ይህንን ሁሉ ሐዋርያው ከዘረዘረ በኋላ አሁን ላይ ያለው ሁኔታችን በክርስቶስ ኢየሱስ እንዴት እንደተቀየረ ካረጋገጠልን በኋላ ቁጥር 10 ላይ ወረድልና ቁጥር 10 ላይ ወረድልና ኤፌሶን ምዕራፍ 2 ቁጥር 10 እንዲህ የሚል ቃል ይጠቀማል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠረናል። Wow!
በክርስቶስ ኢየሱስ የተፈጠርን አዲስ ፍጥረቶች መሆናችንን ይነግረናል። Okay፣ ለምንድን ነው የተፈጠርነው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። ያ መልካም ስራ ከሁለት አቅጣጫ ላሳያችሁ። አንደኛ፣ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ጀምሮ እስከ 28 ድረስ እግዚአብሔር ያዘጋጀውን ስራ ለመዳን የሚሆነውን ስራ እንዴት እንስራ ሲሉት እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው አላቸው። ስለዚህ በክርስቶስ ኢየሱስ በማመን መልካሙን ስራ ሰርተናል። በኢየሱስ ክርስቶስ ማመን እግዚአብሔር ያዘጋጀው ስራ፣ እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው። ቀጥሎ ደግሞ እንመላለስበት ዘንድ ስለተባለ መመላለስ የሚል ቋንቋ ስለተጠቀመ የክርስቶስ ኢየሱስ ሕይወት በእኛ በእድሜ ዘመናችን እንዴት እንደሚገለጥ ሊያሳየን አያችሁ፣ መመላለስ የሚባላል። መመላለስ የሚለውን ቃል ከማምጣታችን በፊት ግን ቅድም መቀመጥ የሚል ቃል እንዳነሳን እንዳትረሱ። አያችሁ፣ ለመቀመጥ አይደለም የምንመላለሰው ወይም ለመዳን አይደለም የምንሰራው። በክርስቶስ ድነናል፣ በክርስቶስ ተቀምጠናል። የተቀመጠ ያረፈ ሰው የዳነ ሰው ደግሞ መልካም ስራ ይገለጥበታል። እርሱም የጽድቅ ስራ የጸጋው ውጤት ነው። ከኛ መፍጨርጨርም የሚመጣ አይደለም። ስለተቀመጥክ እንጂ ለመቀመጥ አይደለም። ስለ ዳንክ እንጂ ለመዳን አይደለም። ስለ ጸደቅክ እንጂ ለመጽደቅ ብለህ የምትሰራው ስራ የለምና ገላትያ ምዕራፍ 2 ከቁጥር 20 ጀምሮ፣ ሮሜ ምዕራፍ 5 ከቁጥር 10 ጀምሮ በውስጣችን የሚኖረው ኢየሱስ እንደሚኖር መልካሙን ስራ እንደሚሰራ መጽሐፍ ይነግረናል። የሚገርመው ነገር ከዚህም በፊት ብዙ ጊዜ አሳስባችኋለሁ ለቅዱሳን፣ በደንብ ልብ ብላችሁ አዳምጡኝ። እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖር ሳይሆን ልጁ እንዲኖርብን ነው የጠራን። በደንብ ልብ ብላችሁ ይችን ቋንቋ ያዙ። እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖርለት ሳይሆን ልጁ እንዲኖርብን ነው የጠራን። ለዛ ነው ሐዋርያው ጳውሎስ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል። እንዴት? ጻድቅ በእምነት በሕይወት ይኖራል። አባባ በኢየሱስ ክርስቶስ ስም ይህንን መገለጥ ስለሰጠህን እናመሰግንሃለን። ስለዚህ እንመላለስበት ዘንድ ክርስቶስ በእኛ የሚኖረው ኑሮ አለ። ከዚህ የተነሳ ስራን ስናስብ፣ መልካም ሕይወትን፣ መልካም ምልልስን ስናስብ፣ እችን ነገር ልብ ብላችሁ አዳምጡኝ። ስራ ድነት አያመጣም። ድነት ግን መልካም ስራን ይፈጥራል። መልካም ስራ የድህነታችን ወይም የመዳናችን ዓላማ፣ የእምነታችን ደግሞ ማስረጃ እንደሆነ እንዳትረሱ። ስለሆነም ሰው መልካም በማድረግ ባይጸድቅም የጸደቀ ሰው ግን መልካም ስራ ያደርጋል። ስለዚህ መልካም ስራ የድነት ምክንያት ሳይሆን የድነት ውጤት ነው። ይህችን አባባል ልድገማት። ተመልከቱ። ስራ ድነትን አያመጣም፣ ድነት ግን መልካም ስራን ይፈጥራል። መልካም ስራ የድነታችን ዓላማ የእምነታችን ደግሞ ማስረጃ ነው። ስለሆነም ሰው መልካም በማድረግ ባይጸድቅም የጸደቀ ሰው ግን መልካም ስራን ያደርጋል። ስለዚህ መልካም ስራ የድነት ምክንያት ሳይሆን የድነታችን ውጤት ነው። የድነታችን ምክንያት ክርስቶስ እንደተሰቀለ፣ የድነታችን ምክንያት የቤዛነቱ ስራ፣ የድነታችን ምክንያት ኢየሱስ መስቀል ላይ ፈጽሞታል። ስለ ኃጢአታችንና ስለ በደላችን ሞተ፣ እኛን ለማጽደቅ ከሙታን መካከል ተነሳ። ኢየሱስ ክርስቶስን በማመናችሁ በጸጋው ምን ብላችኋል? ድናችኋል። ስለዚህ ስራ፣ መልካም ስራ የድነት ምክንያት ሳይሆን የድነታችን ምንድን ነው? ውጤት ነው። ያለ ስራ ለመልካም ስራ ድነናል። ተመልከቱ፣ ያለ ስራ ለመልካም ስራ ግን ድነናል። ስለዚህ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። ይሄ ከያዕቆብ 2 ጋርም አገናኝተን ማጥናት እንችላለን። በሕይወታችን የሚገለጠው የጽድቅ ኑሮ ስለጸደቅን፣ ስለተቀመጥን፣ ስለዳንን የጽድቅ ሕይወት ይገለጥብናል። ስለዚህ የሚያጸድቅ ስራ የለም፣ የጽድቅ ስራ ነው ያለው እንደምንለው ማለት ነው። ስለዚህ ኤፌሶን ከምዕራፍ 2 ከቁጥር 4 ጀምሮ እስከ 10 ድረስ ይህንን ሁሉ ይዘረዝርና ሐዋርያው እግዚአብሔር ይህንን ሁሉ ያደረገበት ምክንያቱ ምንድን ነው ሲባል፣ አንደኛ በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልን ወደር የሌለው የጸጋው ባለጠግነትን ያሳይ ዘንድ ይህንን ያደረገ። ሁለተኛ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ሶስተኛ ለክብሩ ምስጋና እንሆንለት ዘንድ፣ ምስጋናን እናመጣለት ዘንድ ይህንን አደረገ። ስለዚህ እግዚአብሔር ሁሉን ነገር ጨርሷል። ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ እስከ 10 ድረስ ይህንን ይመስላል። በሚቀጥለው ደግሞ ሌሎችን እንመለከታለን። ከቁጥር 11 ጀምሮ ያለውን እናያለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።